ተከታታዮች፣ ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሀሳባችሁን፣ ምክራችሁን ስላካፈላችሁ እናመሰግናለን። የዚህንም ሳምንት ፕሮግራም ደግሞ ተከታትላችሁ screen ኑ ላይ ባለው የስልክ አድራሻ በአጭር የጽሁፍ መልእክት ሀሳባችሁ ልታካፍሉን ትችላላችሁ። ዛሬ እንግዳ አድርጌ የጋበዝኩላችሁ ነቢይ አበበን ነው ከኦሪዮን ኢንተርናሽናል ኢቫንጀሊካል ቤተክርስቲያን። ስለ አገልግሎቱ እንዲሁም ደግሞ አንዳንድ መንፈሳዊ ሀሳቦችን እያነሳን ከኔ ጋር ቆይታ እናደርጋለን። አብራችሁ ቆዩ። ነቢይ አቤ እንኳን ደህና መጣ።
እንኳን ደህና ቆየኸኝ።
በጣም ደስ ብሎኛል ዛሬ እንግዲህ ስለሆንክ።
እኔም በጣም ደስ ብሎኛል። ኪያንሾ በጣም አድርጌ አመሰግናለሁ።
Thank you በጣም።
You welcome።
ረጅም ዓመታት በተለይ በነቢያት አገልግሎት አገልግለሃል። ከኔም ጋር ስንተዋወቅ ረጅም ጊዜያችን ነውና ሰሞኑን ደግሞ ትንሽ ይሄ አገልግሎት ላይ ብዙ ሀሳቦች ይነሳሉ።
አዎ አዎ፣
ከዛ አንጻር አንድ ሁለት ነገሮችን ዛሬ ለተመልካች ብታካፍል ብዬ ነው ዛሬ ጋበዝኩት።
ልክ ነው። ደስ ይለኛል።
በጨዋታችን ብንጀምር ደስ የሚለኝ ነቢይ የሚለው ቃል ራሱ፣ ነቢይ የሚለውን ቃል ብንፈታና እንደው ከዛ ብንነሳ ደስ ይለኛል።
Okay። አዎ፣
ነቢይ ስንል ምን ማለታችን ነው?
እንግዲህ በአጭሩ ለማስቀመጥ ነቢይ እግዚአብሔር የሚናገርበት ወይም ደግሞ የልቡን ሐሳብ የሚያስተላልፍበት ለቤተ ክርስቲያን የተሰጠ አንድ የሰው ስጦታ ማለት ነው። የሰው ስጦታ ለምሳሌ የእግዚአብሔር ቃል ስለሚናገር ሐዋርያትን፣ ነቢያትን እንደዚህ አስተማሪያን፣ ወንጌላዊን አደረገ ይልና የሰው ሆኖ ግን ለቤተ ክርስቲያን የተሰጠ ስጦታ ማለት ነው እና የልቡን ሐሳብ ሊናገርበት የተመቻቸ ሰው ማለት ነው ነቢይ ማለት።
ያ የተሰጠ ስጦታ። Yeah፣ በጣም ደስ ይላል። በተለይ ደግሞ ለቤተ ክርስቲያን የተሰጠ የምትለው ሐረግ ብዙዎቻችንን
አዎ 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 አዎ። ለቤተ ክርስቲያን እንግዲህ የተሰጠ የሚለው ሐሳብ ምንድን ነው? በፈረንጁ አፍ accountability፣ በእኛ ተጠያቂነት፣ በሌላ ቋንቋ በላዩ ላይ ሌሎች ሰዎች ገዢ ቢሆኑ ምን ማለት ነው? አንድ ነቢይ እግዚአብሔር በሱ ተናገረ ማለት ሁሉን ያውቃል ማለት አይደለም። ምናልባት ፓስተሮች በላዩ ላይ ቢኖሩ ፍጹም ጤነኛ ነቢይ ይሆናል። ስለዚህ ቤተክርስቲያን ደግሞ ማለት የአንድ ሰው ሳይሆን ጋራዊ የሆነ አካል ነው። ኤክሊሻ ከሚለው የመጣ ስብስብ ስለሆነ የክርስቶስን አካል ለመገንባት እና በአካል ውስጥ የሚሰራ አንድ ነው።
ያ
ስለዚህ ለቤተክርስቲያን የተሰጠ።
የተሰጠ በተለይ አሁን ስለ ቤተ ክርስቲያን የተሰጠ የሚለውን ስታነሳልኝ እንደው በጣም ትንሽ ብትጨምር ደስ የሚለኝ ነገር ምንድን ነው? ነቢይም ብቻ አይደለም። አሁን ለቤተ ክርስቲያን የተሰጠም ስንል ዛሬ የምናነሳው ስለ ነቢያት አገልግሎት ቢሆንም ግን አገልግሎቶች ሁሉ ለቤተ ክርስቲያን የተሰጡና ተጠያቂነታቸው በቤተ ክርስቲያን ስር መሆን እንዳለበት እስቲ እዚህ ላይ ጨምር።
አዎ አዎ አዎ፣ በሙሉ exactly። አዎ፣ ይሄው ነው እንግዲህ የክርስቶስን አካል ለማነጽ ነው ዓላማው ራሱ። ሁሉም ለቤተክርስቲያን የተሰጠ ነው። ለሚያደርገው ነገር ከበላይ ደግሞ ሰዎች ሊኖሩ ይገባል፣ አስተዳዳሪ ሊኖሩ ይገባል። እንዴት አደረክ፣ ምን አደረክ፣ የት ሄድክ፣ የት ወጣ፣ የት ገባ እና በየእድሜ እነዚህ ሁሉ ያስፈልጉናል።
Yeah፣
አንድ ነገር እኔ የምተውልህ የታ ምን አረክ፣ የት ሄድክ፣ የት ወጣህ የማይባለው እግዚአብሔር ብቻ ነው።
አሜን።
ሰዎች ከሰዎች ስር ሆነው ተጠያቂነት ካሌላቸው፣ የት እንደወጡ የት እንደገቡ ኃላፊነት የማይሰማቸው ከሆነ ባጭሩ እነሱ እግዚአብሔር ናቸው።
Wow፣
ስለዚህ ሁሉም አገልግሎት ለቤተክርስቲያን የተሰጠ ነው።
የተሰጠ ነው።
ቤተክርስቲያን ደግሞ አካል ነው። ስለዚህ ጠያቂ ይኖራል። እንዳሻው እንዳይሆን ይሄ እንደ መሳፍንት ዘመን ሰው ያሻውን ያደርግ ነበር ነው የሚለው።
Yeah፣ መሳፍንት ዘመን፣ yes፣
እዚህ የተነሳ ደግሞ ከዛ ከመሳፍንት በኋላ ያለውን ክፍል ብታነበው ረሃብ ነው የመጣው።
Yeah፣ እንደው እስቲ ወደ ነቢያት አገልግሎት ልመለስና የብሉይ ኪዳን ዘመን ላይ የነበረ የነቢያት አገልግሎት አለ።
አለ። አዎ
በአዲሱ ኪዳንም ደግሞ የቀጠለ የነቢያት አገልግሎት አለና በሁለቱ መካከል አንድነትና ልዩነት አለ።
ልክ ነው። ያ
እስቲ እሱ ላይ።
እንደውም በጣም ከፍተኛ ልዩነት አለ እንጂ ምንም በብሉይ ኪዳን እንግዲህ በነቢያት እግዚአብሔር አገር የመራበት፣ ሕዝብ የመራበት፣ ግለሰብ ያስተዳደረበት በብሉይ ኪዳን የነቢያት አገልግሎት በሰፊው እናያለን እና ሙሉን መጽሐፍ ብናየው ብዙ ነቢያቶችን በስማቸው መጥቀስ እንችላለን። እስከ መጥምቁ ዮሐንስ ብንመጣ ከላይ እንኳን ከሙሴም ብንጀምር በዚህ በነቢዩ አካሄድ እንደኔ ያለ ነቢይ ያስነሳላቸዋል አለ ሙሴ።
Yeah፣ yes
ያ እና ስለ ክርስቶስ ሲናገር ነው። ስትመጣ አብርሃምንም ነቢይ ነው ይለዋል።
yes
አቢሜሌክ ጋር ባለው ሁኔታ ላይ ሲናገር ነቢይ ነው ይለዋል። የእሱን ነገር ቶሎ መልስ ሲለው ታያለህ። እና ዳዊት ጋርም ስትመጣ ምንም ያምልኮ ሰው ቢሆን እንደገና ደግሞ ነቢይ ነው እና አብዛኛውን በብሉይ ኪዳን ስትመጣ በዛ ያለውን አብላጫውን ቦታ በዚህ በነቢያቱ አገልግሎት መስዋዕትንም እያቀረቡ ይሁን ምንም እያደረጉ ይሁን የደም ስርየትም እያደረጉ ይሁን ብቻ በመሰዊያም ላይ እየተገለጠ እንዲሁም ወደ መጨረሻ ኢሳይያስ፣ ሕዝቅያስ፣ ሕዝቅኤል ምናምን ደግሞ ስንሄድ powerfully በቃ እንደ ጎርፍ ኃይለኛ ራእይ ውስጥ እየገቡ፣ እንደ ዮሐንስ አይነት ራእይ አለ አይደለም፣ እዛ ውስጥ እየገቡ የእግዚአብሔርን ሐሳብ declare ያደርጉ ነበረ።
ያው ነገር አለ። Yes፣ ነብይ ነው። Yeah፣ Yes, yeah.
እና በብሉይ ኪዳን በትክክል በነቢያት እንዳልከው እግዚአብሔር ሰርቷል። በልዩነቱ ነው እንግዲህ አሁን በአዲስ ኪዳን ላይ ይሄን ነው እቺ ልዩነት እንግዲህ አለ።
Yes.
እኔ እንዴት አድርጌ እንደመልስልህ ለምሳሌ ከጥያቄው አኳያ ልዩነት አለ በአራት ነጥብ በጣም ሰፊ ልዩነት ነው ያለው።
Yeah.
የአዲስ ኪዳኑ ነብይነት እንደ ብሉይ ኪዳኑ አይደለም ልል የምፈልገው ይሄኛውን ነው።
አይደለም።
የብሉይ ኪዳኑ ነብይነት ለምሳሌ ሊገልህ ይችላል፣
Wow፣ ምህረትም የለው።
ምሕረትም የለውም።
Yes.
አሁን እሱ ነው ከፍተኛ ልዩነት ያልኩ።
Yeah. Yeah.
ቃል ሊያወጣብህ ይችላል፣ ብዙ ነገር ሊያደርግህ ይችላል።
Yeah. ሊሆን ይችላል። Yes. Yeah.
አየህ፣ እና ዝም ብለን መጽሐፍቶችንም ስናይ ያን ያደርጉ ነበረ።
Yeah. Yeah.
ሙሉ ኃላፊነቱን ወስደዋል።
Yeah. Yeah.
ወደ አዲስ ኪዳን ስትመጣ ግን አዲስ ኪዳን የመግደል አገልግሎት አይደለም።
Yeah.
Never ever።
አሜን አሜን። ለማነጽ።
ሁለተኛ አዲስ ኪዳን የማስፈራራት አገልግሎት አይደለም። Never ever።
Yeah. Yes.
አየህ፣ ዛሬ ላይ የሚስተዋለው ሰዎች አዲስ ኪዳን ላይ ናቸው።
Yeah.
በብሉይ ኪዳን በማስፈራራት እንቅስቃሴ ሰዎችን control ወይም መቆጣጠር እያደረጉ ብዙ ነገር ሊወስዱ ይችላሉ።
ስርዓት እንቅስቃሴ። Yeah. መቆጣጠር። Yeah.
ግን ይሄ ወደፊት ተጠያቂነት አለው። ዋናው ነብይ እንኳን ብለን ብንመጣ አምላካችን ነው ኢየሱስ፣ ጌታችን ነው ኢየሱስ።
Yes.
ነብይ እንኳን ብለን ብናመጣው እነዚህ ነገሮች አይደለም የሚያደርገው። ታስታውስ እንደሆነ ጴጥሮስ ሰይፍ አንስቶ ጆሮ ሊቆርጥ ሲል ጌታ ኢየሱስ ሰይፍ የሚያነሱ በሰይፍ ይጠፋሉ ብሎ ጆሮውን አንስቶ ነው የቀጠለው።
Yeah. Yeah. በሰይፍ ይጠፋሉ። Yes.
አየኸው?
Yeah.
እና የማነጽ፣ የማገዝ፣ የማበረታታት አለ አይደለም እንጂ የ judgment ውስጥ no, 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 no።
Yeah. የመገንባት። Yeah. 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 የመፍረድ፣ የማጥፋት፣ የመግደል።
እና ዓላማው ደግሞ የእግዚአብሔር ኃይል ለማዳን ነው ይላል። በአዲስ ኪዳን ላይ ያለው ነገር በሙሉ ወደ ደህንነት ወደ ክርስቶስ የሚያስጠጋ ነው የነብይነቱ። ስለዚህ ልዩነቱ በጣም ሰፊ ነው። አብይ በጣም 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 ልነግርህ እችላለሁ፣ ሰፊ ነው።
Wow. Wow. Yeah. Yeah.
ያኛው የመፍረድ ነው፣ የመግደል ነው፣ ብዙ ነገር የማድረግ ነው።
Yeah. ይሄኛው። Yeah. Yeah. ይሄኛው ግን የማንጻት።
ይሄኛው ግን አንተ ልትሞት ትችላለህ፣ አንተ ልታጣ ትችላለህ
Yeah.
በዚህኛው።
Yeah.
ስለዚህ ይሄ በአዲስ ኪዳን ነብይ ነኝ ስትል ዋጋ ያስከፍላል ማለት ነው። ቀላል አይደለም፣ ዋጋ የሚያስከፍል ነው።
ቀላል አይደለም። Yeah. Yeah.
ብዙም ጎሽ ላትባሉ ትችላለህ።
ትችላለህ። Yeah.
ስለዚህ ሰዎች ቶሎ ብለው የብሉይ ኪዳኑ የሚመዙት ዋጋ ላለመክፈል ነው።
ላለመክፈልና ተጠያቂ ላለመሆን፣ ጠያቂ ብቻ ለመሆን ይመስለኝ። እስቲ እንደው እዚች ጋር ጨመር አድርገን ብናልፍ ደስ የሚለኝ ነገር አለ።
Exactly.
ለምሳሌ በብሉይ ኪዳን ነቢያት ዘንድ ሰዎች ጥያቄዎቻቸውን ይዘው የመሄድ ልማድ ነበራቸው።
አዎ፣ ነብዩን ፍለጋ።
የእግዚአብሔር መንፈስ ነቢይ ፍለጋ የእግዚአብሔር መንፈስ በሰው ሁሉ ላይ አይገኝም ነበር፣ ያኔ አልወረደም ነበርና ይሄ ልማድ አሁን በአዲስ ኪዳንም ቢሆን ክፋት አለው?
አዎ አዎ አዎ
ነገር ውስጥ ደግሞ እንዴት መያዝስ አለበት?
አዎ
አሁን ለምሳሌ እኔ ጥያቄ ቢኖረኝና ወደ ነቢይ መጥቼ አሁን አቤ በዚህ ጉዳይ እግዚአብሔር ምን ይለኛል፣ አዲስ ኪዳን ላይ ይሄንን አሰራርስ እንዴት ታያለህ?
አዎ ነገሩ motive ነው።
Yeah.
ወደዚህ ስመጣ በኋላ ስለምልክት በምልክት አልመለስም።
Yeah. Yeah. ስለምንሄድ። Yeah. Yeah.
ግን motive አሁን ለምሳሌ በወንድም መንፈስ፣ በአገልጋይ መንፈስ እውነት ለመናገር ጥሩ አስተማሪ ከተገኘ ሰዎች advice ምክር ፈልገው ሊሄዱ ይችላሉ።
Yes.
የሚሄዱበት motive ወደ እግዚአብሔር ያስጠጋኛል ወይ ብለው ለምሳሌ በሚሄዱበት ጊዜ የብሉይ ኪዳኑን አካሄድ ከሄዱ ለኔ ወደ ጥንቆላ ከመሄድ የተናነሰ አይደለም።
ለምን ይሄዳሉ? Yeah.
ሰዎች በምንም አይነት መንገድ ግን እንደዚህ ብዬ ላስቀምጥልህ፣ ወደኛ ይምጡ፣ በምንም አይነት መንገድ ወደኛ ይምጡ። ቦታውን የያዝነው ሰዎች ግን ወዴት እንወስዳቸዋለን?
Thank you. Yes.
ወዴት እንወስዳቸዋለን?
Yeah. Yeah.
እኛ ጋር እናስቀራቸዋለን?
ወይስ ወደ እግዚአብሔር እናሻግራቸዋለን?
እግዚአብሔርን ቃል እናሳያቸዋለን? አየህ፣ የሚመጡት ሰዎች motive ም ቅድም ብለናል፣ ደረጃቸው ይለያያል።
Yeah.
ነፍሱ በጭንቅ ላይ ያለ ልትሆን ትችላለች፣ በምጥ ላይ ያለ ሊሆን ይችላል።
Yes. Yes.
ሌላው ከቤተ ክርስቲያናቸው ነቅለን ለኛ ማድረግ የለብንም። የገንዘብ ተጠቂና ደግሞ ባሪያ ማድረግ የለብንም።
የለብንም።
በተለያየ ምንም ነገር ሳናደርግ አደራ ስለሆነ ቤተክርስቲያንን እንደዚህ ስናስባት አካል ብለን ካሰብን እንደ እግዚአብሔር መንግስት ስንመለከት ሰውን አክብረ ነው በክርስቶስ ደም የተዋጀ መሆኑን አይተን ያወቅነውን እውቀት ወደ መጽሐፍ ቅዱስ እንዲገባ ካደረግነው ወደኛ የመጣውን ምን እናደርገዋለን ነው motive።
Yeah. Yeah. Yeah.
ወደ ብሉይ ኪዳን እጅግ ሰው ወደዛ ነው የሚሄደው በብሉይ ኪዳን። በአዲስ ኪዳን ግን አንዱ እሱን አወራን። ሁለተኛው መጨመር የምፈልገው በአዲስ ኪዳን የእግዚአብሔር መንፈስ ወርዷል።
Yeah.
የእግዚአብሔር መንፈስ ውስጥ ለምሳሌ አሁን minor major የምንላቸው አሉ። ምን ማለት ነው? አሁን እኔ በአገልግሎቴ 20 ዓመት ነው ያገለገልኩት።
Yeah.
ስለዚህ ከፍተኛውን ቦታ በአገልግሎቴ የሚይዘው ነብይነት ነው የኔ።
ይሄ ፍሬውም ይታወቃል።
Yes. Yeah.
ስለዚህ ምንም አሁን ማፍርበት አይደለም።
Yes.
ሳገለግል የኖርኩበትም ነው፣ ህዝቡም ያውቃል።
Yeah. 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 Yeah.
እና በሱ ውስጥ ሆኜ ግን አስተማሪ ነኝ።
Yes.
በሱ ውስጥ ሆኜ በቤተክርስቲያን ፓስተር አደርጋለሁ።
Yeah. Yeah.
በሱ ውስጥ ሆኜ የወንጌል ስርጭት አደርጋለሁ።
Yeah.
ምን ማለት ነው? ከሁሉም አለኝ ትንሽ ትንሽ።
አለ ውስጥህ በዋናነት የምታገለግልበት ግን አለ።
አዎ፣ በዋናነት ግን ቢሮውን በነብይነት ይሄንንም ለመያዝ ስሜታዊ ሆኜ አይደለም።
Yeah. Yeah. Yeah.
ፍሬው ታይቶ ሰዎች መስክረው እኔ እርግጠኛ ሆኜ እንጂ ብድግ ብዬ በአንድ ቀን ፖስተር አውጥቼ ነብይ ብዬ እኔ ራሴ ነብይ፣ to be honest ራሴ ነብይ ያልኩበትም ትዝ አይለኝም።
Yeah. Yeah.
እንደ እውነቱ ከሆነ በአንድ በኩል ዛሬ ብድግ ብሎ ነብይ ነኝ የሚለውም ነገር አንድ ነገር ያስፈራኛል።
I remember, yes. Yeah. Yeah.
እጅግ ነው የምፈራው።
Yeah. Yeah.
በምኞት በዛሬ ለምሳሌ በምርጫ ቢሆን ኖሮ እኔ ዛሬ መሆን የምፈልገው ወንጌላዊ ነው። ለምን መሰለው? ወንጌላዊ የለም፣ አያዋጣማ።
Wow.
ወንጌላዊ የለም። ምክንያቱም evangelist ነኝ ብሎ የሚነሳ የለም።
የለም። Yeah.
ምንም ሰው አያገኝም፣ ሰው ወደ እሱ አይሄድም፣ ለምንም ስለማያዋጣ። እግዚአብሔር ግን ዛሬ ማታ በወንጌል ቢቀባኝ እኔ እድለኛ ነኝ ብዬ ነው የማስበው፣ ወንጌላዊ ቢያደርገኝ። ግን መንፈስ ውስጥ ግን ሁሉም አለ።
ፓኬጁ አለ።
Exactly።
Yeah.
ስለዚህ ሌላው በአዲስ ኪዳን ደግሞ ሌላው ለየት የሚያደርገው እነዚህ አሁን ሙሉ ጊዜ ሰጥተው እንዲጸልዩ እንዲያነቡ የሰው ስጦታ ብለን ካስቀመጥን እንጂ አማኝ እኮ በሙሉ አገልጋይ ነው።
Yeah. Thank you.
አማኝ በሙሉ ካህን ነው።
Thank you.
ባጭሩ ደግሞ ምን ብሎታል ጌታ? በጎቼ ድምፄን አሃ look።
ይሰማሉ። Yeah. Yeah.
ስለዚህ በአዲስ ኪዳን ያለ አማኝ ብዙም እንዲህ ያለውን ነገር ሊንከራተት ይገባዋል አልልም።
Yeah. Yeah. Yeah.
እኔ ከተንከራተተ ወድቀናል ነው የምለው።
Yeah. ወይም ደግሞ ጥያቄ አለበት እዚህ ላይ እንዲያውም በደንብ እንድትጨምርልኝ ያሰብኩት ሀሳብ አለ ስለ ልጅነት፣ ስለ እግዚአብሔር ልጅነት ስልጣን።
እሺ እሺ፣ አዎ፣ እሺ፣ አዎ፣ exactly፣
ምክንያቱም አሁን ስታነሳልኝ ጥሩ ደስ ያለኝ ነገር በተለያየ motive ልንሄድ እንችላለን፣ ግን ደግሞ ዋናው መሰረታዊ ነገር እያንዳንዳችን የእግዚአብሔር ልጆች ነን።
አዎ፣ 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 exactly፣ አዎ።
እዛ ላይ ጨምረህ በደንብ እንድትነግር።
እንግዲህ ከእርሱ ተወልደናል። ይሄ እንግዲህ ማለት access ኡን አግኝተናል።
Yeah.
በሌላ አነጋገር በአብ ቀኝ ተቀምጠናል። በዚህ በኩል ደግሞ በጎች ይለናል። ቅድም እንዳልኩ ልጅነት ደግሞ አለ፣ ከእግዚአብሔር ያገኘነው ነው።
Yeah. Yes.
በልጅነት መብት ደግሞ ስለተቀበልነው ማለት ነው የልጅነት ነገር አለን። ስለዚህ ልጅነት ካልን አባት ልንል ነው።
Yeah.
አባት አለ፣ ልጅ አለ አይደለም?
ልጅ አለ። Yes.
እዛ ጋር ለምሳሌ በጎቼ አለ፣ ግን በሌላ ስፍራ ደግሞ አባ አባት ብለን የምንጮህበትን የልጅነትን መንፈስ ምን አደረገ?
Yeah.
ተቀብለናል ማለት ነው። ያ የምንጮኸው ነገር የሚያስረዳ ነው፣ የሚያስተምር ነው፣ የሚናገር ነው፣ ብዙ ነገር የሚያደርግ ነው። ስለዚህ እኔ ልጅ ነኝ ብዬ ለምሳሌ ካሰብኩኝ እንትን መሆን የለብንም፣ ጽንፈኛ መሆን የለብንም።
Yes.
የሌላውን ጸጋ አያስፈልገኝም ካልን ትሁት አይደለንም።
ትክክል አይሆንም።
አዎ ምን ማለት ነው ግን ምክር ያስፈልገኛል። ለምሳሌ በቤት ውስጥ አንድ አባት አራት ልጆች አሉት እንበል።
Yeah.
እንደየእድሜያቸው ልጆቹ ቢለያዩ የእውቀት ደረጃቸውም እንደየእድሜያቸው ነው። ወይም ፖል እንደዚህ አለ፣ ልጅ ሳለሁ እንደ ልጅ አስብ ነበር፣ አሁን ግን ጎልማሳ ሆኜ የልጅነትን ባህሪ ምን አድርጌያለሁ።
እንደ ልጅ። Thank you. Yeah. ሽር ያለ
ስለዚህ እኔ ልጅ ነኝ፣ ግን ጎልመስ ወዳለ ወደ አንድ እንደ ጳውሎስ አይነት ወንድም ባገኝ exactly even prophet ቢሆን አጋቦስ ቢሆን very easy፣ እርግጠኛ ነኝ አጋቦስ ጋር ቢሄድ እጅ መንሻ አምጣ አይለኝም።
ሄጄ ልማከረው። Wow. Yeah. Yes. Yeah. Yeah. Thank you.
I believe 100% አይለኝም።
Yeah. Yeah.
አጋቦስ ጋር ቢሄድ maybe አጋቦስ ሰፍሮ ይልክልኝ ይችላል።
Yeah. Yes. እውነት ነው፣ እውነት ነው፣ እውነት ነው።
እንደውም በአዲስ ኪዳን ነው እኔ ማወራ እንጂ እንዲህ ነው እንዲያ ነው ምናምን አይደለም።
Yeah. Yeah. Yeah.
ስለዚህ የልጅነት እንትን ልጅነቱን በአንድ ጊዜ አግኝተነዋል።
Yeah.
ክርስትና ግን ሂደት ነው።
በማመን።
አዎ exactly ሂደት ነው፣ እድገት ነው።
Yeah. Yeah. Yeah.
መጽሐፍ ቅዱስ ይሄን ይናገራል።
Yeah.
ከዚህ የተነሳ ግን በትህትና የአንዱን ጸጋ ዓላማው ግን ለምንድን ነው?
በመካፈል መሄድ፣ ለመታነጽ፣ ለመገንባት፣ yes,
ለመታነጽ። ፖል የደረሰበት ጋር ለመድረስ ሊሆን ይችላል፣ ወይም ደግሞ ውስጣችን ያለውን ጥያቄ ለመፍታት ሊሆን ይችላል።
ለመፍታት ሊሆን ይችላል።
ስለዚህ በአዲስ ኪዳን access ኡን አግኝተነዋል። የምን የልጅነት መንፈሱንም አግኝተነዋል።
የልጅነት። Yes.
ስለዚህ አንድ ነቢይ ወይም ደግሞ አንድ አስተማሪም ብንለው ምኞቱ ምን ቢሆን ነው ጥሩ መሆን ያለበት? ምኞቱ እኮ ሰዎች ሁሉ ወደሱ መጥተው እንደ አንድ ጠንቋይ እንዲፈርድ ሳይሆን ሰዎች ሲያድጉ ነው ሊደሰት የሚገባው። ቶሎ ቶሎ exactly ሲሄዱ በቃ እኮ ምንድን ነው የሚለው የእግዚአብሔር ቃል?
ወደ እግዚአብሔር ክብር እያደጉ ወይም ክርስቶስን ወደ መምሰል ሲሄዱ።
ልጆችሽ በእውነት ሲሄዱ ከማየት የበለጠ ደስታ የለኝም። በእውነት ላይ ሰው ከተራመደ ከዚህ በላይ ምን ያስፈልጋል?
Yeah. Yeah.
ስለዚህ ሁልጊዜ መጥቶ እኔን ቤት የሚያንኳኳና እኔን እንቅልፍ የሚያሳጣኝ ከሆነ በራሱ ችግር አለ ማለት ነው።
Yeah.
ስለዚህ ቶሎ ቶሎ አስተምረን የምናደርገውን አድርገን ሰዎች ራሳቸውን እንዲችሉ፣ እነዛ ደግሞ ሌላውን እንደዛ እንዲያደርጉ።
ራሳቸው እንዲችሉ ማድረግ፣ እንዲተኩ የማድረግ ነገር።
አሃ
አንዳንድ ጊዜ ተግባራዊ ውሳኔ የሚጠይቁ መልእክቶችን የምንሰማበት ሁኔታ አለ። ወይም ደግሞ የእኛን ውሳኔ፣ ትልቅ ውሳኔዎች የምንሰማበትን ድምፅ ከነቢያቶች ወይም ደግሞ የእግዚአብሔርን ቃል አፍ ሆነው ከሚናገሩ ሰዎች እንሰማለን።
አዎ ግን አዎ አዎ
እና እንደዚህ አይነት ድምጾችን ስንሰማ የኛ ውሳኔ ወይም የኛ እንቅስቃሴ መሆን ያለበት በምን መልኩ ነው?
በጣም ጥሩ።
ለምሳሌ እኔ እየሰራሁት ያለሁት ስራ አለ።
አዎ አለ። አዎ
ነቢዩ ይሄ ስራ የእግዚአብሔር ፍቃድ እንዳልሆነ ቢነግረኝ ውሳኔ እንዴት ነው የሚሆነው?
okay አዎ ቤትን ሽጥ ማለት ሊሆን ይችላል።
ስለ ትዳር ሊሆን ይችላል፣ ስለ ፋይናንስ፣ የተለያዩ ነገሮች እንሰማለን እና ሊሆን ይችላል። እና እንደዚህ አይነት ተግባራዊነትን የሚጠይቁ ወይም ደግሞ ትልቅ ውሳኔ የሚጠይቁ ነገሮችን ስንሰማ ምን ማድረግ አለብን?
አዎ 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 እንግዲህ ምንድነው እንደ ምእመን እንበለው፣ ያው ግን በአዲስ ኪዳን ሰው ካህን ነው ብዬ አምናለሁ። ግን እንደ ምእመን እንደ ጠያቂ ለሄደ ሰው ነው አሁን የምንነጋገረውና ድንገት ሄዶ እግዚአብሔር ከስራ ውጣ ይልሃል ቢባል ያ ሰው ነው ያልክ ያለው፣ ወይም ደግሞ አገር ልቀቅ ሊሆን ይችላል።
Yeah አገር ልቀቅም ሊባል ይችላል።
እቺን አግባ፣ ያቺን አታግባ፣ እነዚህ ሁሉ ነገሮች አሉ በነቢያት።
Yeah አታግባ። Yes, yeah ትልቅ ውሳኔ የሚጠይቁ ናቸው እና
አዎ። እና በዚህ ጊዜ ሰውየው ምን ማድረግ አለበት?
yeah
ለኔ የመጀመሪያ ነብዩ የሚያመጣለት ቃል በኔ number one ነው ብዬ አላስብም። ማንም ሊቃወመኝ ይችላል። ቅድም ምን ብለናል? ልጅ ከሆንን confirmation ሊያመጣልኝ ይችላል።
yeah ልጅ ከሆነ thank you. Yeah.
ማንኛውም ልጅ አንድ ጊዜ ቤተሰብ ይነግረዋል፣ ሁለተኛ ጊዜ ግን ይነገረዋል። ስለዚህ ነብዩ ቀጥታ confirmation ቢያመጣ የተረጋገጠ ነው የሚሆነው። ምን ማለት ነው? አሁን ለምሳሌ ስራህን እየሰራህ ወይ በህልም ታያለህ ራስህ፣ ወይ ድምጽ ትሰማለህ፣ አገር መልቀቅ እንዳልከው ታያለህ።
Yeah
ከዛ በዚህ ግራ እየተጋባ እየተናወጥክ ወይ ነብይ ይልክልሃል፣ ወይ አንተ ነብይ ጋር በዚህ ጉዳይ እንኳን ብትሄድ
ብትሄድ በአጋጣሚ እግዚአብሔር ሊናገር ይችላል።
ነብዩ ያንን ሲያመጣው confirm ሲያደርግህ ይረጋገጥልሃል።
Yeah, thank you,
አለበለዛ ግን ዝም ብሎ ስሜታዊ ሆኖ፣ ለምሳሌ የገጠመኝን ልንገርህ።
thank you. እሺ
በእኔ ህይወት አይደለም፣ ከገጠር መጣ ቤት አስጠጋ ነው አሉ ባለሀብቶች። ባለሀብትም አይደሉም በእርግጥ ደህና ግን ሰፊ ቤት አላቸው። አገልጋይ ስለሆነ ሊረዱት ፈልገው ትንሽ ክፍል ሰጡት ከጓሮ።
yeah
እና ምን ብለው ነገሩኝ፣ አንድ ወር እየጸለየ ከተቀመጠ በኋላ ሰው ዋናው ቤት ሄደና መልእክት አለኝ አላቸው። ይሄንን ቤት ለቃችሁ ውጡ ይላቸዋል ጌታ አላቸው። በጣም እንግዲህ አስብ፣ ይሄን ቤት ለቃችሁ ውጡ ይላቸዋል። በኋላ ጊዜ ስጠን አሉት።
Amazing.
በገዛ ቤታቸው ግን ጊዜ ስጠን አሉት። እሱ እየጸለየ ነው። አየህ እንግዲህ ከዛ በኋላ መለስ ግን ብሎ ያቺን ጊዜ ጊዜ ስጠን ያሉት በእግዚአብሔር ቃል strong ናቸው። በምንም አይነት ጌታ የአንዱን ቤት ነጥቆ አንዱን ቤት አውላላ መንገድ ላይ የሚጥል አምላክ አይደለም።
ሊሰጥ እንደማይችል እንደሚጥል ስላይደለ።
የስርዓት አምላክ ነው። መልካም አምላክ ነው። የሁከት አምላክ አይደለም።
Yeah
ያደረጉት ግን አስበው ለሱ አክብረው ትንሽ ቆይተው በል ሻንጣህን ይዘህ ከዚህ ውጣ አሉት። እስከ ዛሬ ድረስ ሰዎቹ በቤታቸው ነው የሚኖሩት። እና ለምሳሌ እነዚህ ሰዎች ግን ፈሪ ቢሆኑ ድንጉጥ ቢሆኑ ግን ምንድን ነው የሚያደርጉት?
Thank you. Yeah ንብረታቸውን አሳልፈው yeah
የሆነ አፓርትመንት ላይ ሄደው እንትን ይላሉ፣ እሱ ቤቱን ይወስደዋል።
yes
አየኸው። ስለዚህ የድርሻ ባልከኝ የአማኙ ድርሻ እንደ ልጅ የእግዚአብሔር ልጅ እንደመሆን በግ እንደመሆኑ ራሱን በእግዚአብሔር ቃል ማነጽ፣ የእግዚአብሔር መንፈስ በውስጡ እንዳለው እግዚአብሔር ለሱ እንደሚናገረው ጠንቅቆ ማወቅ ነው።
yeah ማንኙ ድርሻ yes yeah ማወቅ አለበት።
አዎ።
Yes
ስለዚህ እኔ advice ፍለጋ፣ healing ፍለጋ፣ የተሻለ ነገር አገኛለሁ ብሎ ፍለጋ ቢሄድ I don't mind exactly።
yeah ለ confirmation ሊሄድ ይችላል።
እኔ
ነገር ግን ቀድሜ ያልሰማሁት ወይም በልቤ የሌለ ግን እንደዚህ የሚያናውጠኝ አይነት ከሆነ ግን ለጊዜው መተው።
አዎ መጠበቅ ለጊዜ መተው። ለምሳሌ ለአንተ በሆነ መንገድ ለምሳሌ አልሰማህም እንበል፣ የአሰማም አይነት ደረጃ ታች ከሆነ በነብዩ ደግሞ ቀድሞ የመጣ ቢመስልም እኔ እስከማምን ሳይናገር አይመጣም።
Yes ስላለው yeah ጊዜ ወስጄ
ግን ምን ታደርገዋለህ? እንዳልከው hold ታደርገዋለህ። መቸኮል የለብህም። ታስቀምጠዋል፣ ይሞላል፣ ለአንተ እንደገና ይነግርሃል።
yes
ግን ምንድነው እዚህ ጋር አንድ ነገር ማድረግ ያለብን ማወቅ በጣም ያለብን ሰዎች በሰዎች ላይ ሊጸልዩ ይችላሉ። ህልም ለምሳሌ ከስራ ብዛት ይታያል ይላል። አሁን ለምሳሌ መኪናን ስጠኝ ብሎ አንድ ሰው ተናግሮ አንተ ደግሞ በቃ ነብይ ነው ብለህ አክብረኸው ደንግጠህ እየተጨነክ እያለ mind ህ ምን ሆነ ማለት ነው? አሁን
ውስጥ የ subconscious mind ህ ላይ ስዕል ይስላል። ያንን ነገር ይዘህ
exactly ያ ሰው ደግሞ በቤቱ ምን ያደርጋል? አንተ ላይ ይጸልይብሃል። በመንፈስ ዓለም ከእግዚአብሔር ይመስልህና ያን dream ስታደርግ ንብረትህን ታጣለህ። ብዙ ሰዎች በዚህም ይጉላላሉ።
yeah ይግላላ
ይሄ ግን የማን ታማኝነት ነው? የነብዩን ጨዋነት ይጠይቃል። የነብዩን ጨዋነት ይጠይቃል። ሰዎች ንብረት ወደ ሱስ ያመጡ የሰዎችን ንብረት በሚጠይቅበት ጊዜ ተጠያቂ እንደሆነ ሁሉ ማወቅ አለበት።
Yeah, ይሄ ሰዎችን ተቆጣጥሮ መያዝ።
ስለዚህ ይሄ manipulate ቅድም የምልህ መቆጣጠር የምልህ አዎ፣ በመንፈሳዊ ዓለም ቢጸልይብህ በመንፈሳዊ ዓለም አየህ፣ አንተ already mind ተይዟል።
Yeah,
ባይጸልይብህም ታልመዋለህ።
already ይሄ mind ህ ሲያሰላስል ስለሚውለው ማታ በስራ ድካም ምክንያት ስትተኛ ያንን ነገር እንደ እግዚአብሔር ልትሰማው ትችላለህ።
አዎ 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 exactly። እንደው ለቀልድም ልንገርህ፣ እኔ ለተመልካቾቻችን ለምሳሌ እንዲሆን ሞባይል በመጣ ጊዜ እኔ ያው ታውቃለህ፣ ሞባይል ከአገልጋይ መጀመሪያ እኔ ነኝ የያዝኩት ሞባይል።
Yeah, thank you፣ ደስ ይለኛል። Yeah, I know።
ይሄ መቼም ለትዕቢት አይገመትብኝ፣ በታላቅ ትህትና እና ስሜ አቤ ሞባይል ብለው ስም አውጥተውልኝ ነበርና ብዙ ተከራክሬ ነው ያሻርኩት።
አይደለም፣ እናውቃለን እናውቃለን አብዬ። Yeah,
ያን የሆነበት መንገዶች በጣም ቀላል ሆኑና ሞባይል ያዝኩ። በኋላ ትንሽ ቆየና አንድ ወንድም ምን የመሰለ ሞባይል ተላከለት በዛ ዘመን።
okay, yeah,
በኋላ ጥሩ ነገር ስታይ መቼም ደስ ይልሃል፣ ለእኔ በሆነ ትላለህ።
ደስ ይላል።
በኋላ እኔ ምን አልኩኝ? እኔ የምልህ ዛሬ ተንበርክከህ ስትጸልይ አልኩት፣ ጌታ መጥቶ ይሄን ሞባይል ለነቢይ አበበ ስጠው ቢልህ ምን ትላለህ ስለው፣ እንደውም አንድ ወር አልጸልይም አለ። በቃ እንደውም ድንገት ስጠው ሊለኝ ስለሚችል ሞባይልን ስለምወዳት አልጸልይም አለ።
በጣም ይሄ በጣም ደስ ይላል።
አየህ፣ እና ያ ልጅ በጣም አከብረዋል። አየህ፣ እና እኔ ልወስድ እኔ
Yeah, ድንገት ገብቷል ተሳስቶ ሊጸልይ ቢገባ ሊናገረው ይችላል።
to be honest አዎ እኔ ልወስድበትም አይደለም፣ የውጭ የመሄድ access ኡ አለኝ፣ ሞባይል የማግኘት access ኡ አለኝ።
አይ ነው ገባኝ። Yeah,
ግን እንደወደዳት አየሁኝና ስለው አደነኩት። ግን በቃ እንደውም አልጸልይም አለ ሊለኝ ይችላል አለ።
ስለዚህ
ስለዚህ አዎ በቃ ሞባይል እስከ በቃ እንደዚህ ነው። አየህና አማኞች ባይፈሩ በልጅነት ስልጣን ቢንቀሳቀሱ እንደውም ለነቢያቶቹ ቆንጆ ይሆናል።
Thank you። ቢንቀሳቀሱ wow ቆንጆ ነው። እስቲ እዚህ ላይ ደግሞ ትንሽ ነገር ጨምርልኝ። በተለይ ስለ ልጅነት ስልጣን ካነሳህልኝ በግል የእግዚአብሔርን ድምፅ ለመስማት ምን ብናደርግ ጥሩ ነው?
አዎ
ማለት አማኞች አንዳንድ ጊዜ ቅድም እንዳልከው መሄድ ጥሩ ነው፣ እንገለገላለን፣ እንካፈላለን፣ ጸጋ ጸጋ share እናደርጋለን። ግን በግላችን ደግሞ የእግዚአብሔርን ድምፅ ለመስማት እንደ እግዚአብሔር ልጅነት ምን ብናደርግ ጥሩ ነው ለመንፈሳዊ ሕይወታችን?
ያው መቼም የመጀመሪያው ነገር እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው።
Yeah,
መቼም ምንም ግልጽ የሆነ ንግግር መጽሐፍ ቅዱስ ማጥናት ነው። የእግዚአብሔር ድምፅ በእግዚአብሔር ቃል ውስጥ ነው ያለው፣ እሱን ማጥናት ነው። ከዛ በኋላ ደግሞ እኔ የምመክረው ማንም ሰው በ church ስር ይኖራል ብዬ አምናለሁ። ስለዚህ ወደ ፓስተሮቹ ጠጋ ብሎ
Yeah,
ጉድለቱን ተናግሮ በቤተ ክርስቲያን በኩል የሚሰጡ ትምህርቶች አሉ። Bible study ሊሆን ይችላል፣ የቅዱሳን ህብረት ሊሆን ይችላል።
thank you, thank you.
ውሎህ እኮ ነው። አሁን ለምሳሌ ውሎህ ነው። ቲቪ ላይ የሚውል ከሆነ ቲቪ ነው የሚሰማው።
Yes,
የ Bible study group ውስጥ የሚውል ከሆነ አሃ ያንን atmosphere ነው ይዞ የሚሄደው።
የእግዚአብሔርን ቃል እውቀት
እና የምንውለው ውሎ ከውሏችን ለምሳሌ የእግዚአብሔር ነገር እሰማለሁ ብለን ዝም ብለን ስቴዲየም የምናሳልፍ ከሆነ፣ ሁሉ ነገር በልክ የማናረግ ከሆነ የምንሰማው ሌላ ነው።
አይሆንም። Yeah.
አየኸው? ስለዚህ በቤተ ክርስቲያን በኩል ታማኝ መሆን፣ committed መሆን ይሄ
ታማኝ ሆኖ ከቤተ ክርስቲያን ስርዓት ጋር መሄድ መደበኛ yes.
exactly አሁን ቤተክርስቲያን የምታዘጋጃቸው ትምህርቶች አሉ። እዛ ላይ መገኘት። አንዳንድ ሰው እኔ የሚመስለኝ እዚህ ጋር revival ተነሳ ሲባል ሲሮጥ የሚያገኝ የሚቀባ ይመስለዋል። በትክክል እኔ ማቀው ግን በታማኝነት አንተ እንዳልከው ቁጭ በሚልበት ጊዜ በዛ ለምሳሌ ባሪያዬን ዳዊትን አገኘሁት አለ አይደል?
Thank you. Yeah.
የት ነው ያለው? በተቀመጠበት ቦታ ነው። በቃ አገኘሁት ሲል እግዚአብሔር በታማኝነት ላይመች ይችላል ቦታው፣ ሁኔታዎች ላይመቹ ይችላሉ። የትም ቦታ ግን እግዚአብሔር ይመቻል ባስቀመጠን ቦታ።
አሜን አሜን።
እና የእግዚአብሔርን ድምፅ ለመስማት እንዳልኩ የእግዚአብሔር ቃል ነው።
Yeah, ህብረት፣ thank you በጣም
ከዚያ በኋላ የአማኞች ህብረት በጣም ያስፈልጋል። ከዛ በቤተ ክርስቲያን በኩል የሚወጣውን ማንኛውም ነገር ተከታትሎ መሳተፍ፣ እነዚህን በማድረግ ሌላው አራተኛ ብዬ እኔ ማስቀምጠው መራብ ነው።
በማድረግ
መራብ ነው።
thank you, thank you.
መራብ የመጀመሪያው መራብ እንግዲህ ምንድነው? ዓላማ ይሉታል አንዳንዶች ያደጉ ሰዎች መራብን የህይወት ዓላማ ነው የሚሉት። አንድ ነገር ልክ ምግብ እንደሚርብህ የምትራብ ከሆነ dream አለህ፣ vision አለህ ማለት ነው።
Yeah, ያን ነገር ራሱ
እና ረሃብ ደግሞ አዎ ረሃብ መጠማት አለ አይደለም። ቤት ለመስራት ብዬ ለምሳሌ የእግዚአብሔርን ድምፅ መስማት መጥፎ ነው አልልህም።
yeah,
ከዛ ይልቅ ግን የአባትና የልጅ ነገር ከሆነ like ብናወራ ከአባቴ ብጫወት አለ አይደለም፣ እንደዚህ እንደዚህ አይነት ነገር ባረግ የበለጠ በቃ አሁን ለኔ ለምሳሌ አሁን አብርሃምን ብታየው ከሎጥ ሲለይ ድምጽ ነው ይዞ ሄደው፣ ሌላ ታሪክ የለም።
አሜን። Yeah, በጣም yeah,
ምንድነው አሁን ሎጥ እንደ እግዚአብሔር ኤደን ገነት የሆነውን ሁሉ ምድር ምን አደረገ? ወሰደ። እግዚአብሔርን ሰምቷል ብትል ቢሰማማ ኖሮ ያን ትልቅ ሰው አብርሃምን አይገፋውም። አብርሃም ጋር ስትሄድ ግን ስለሰማም ነው እኮ፣ ስለሰማም ከእግዚአብሔር ጋር ያለው ህብረት እንዳይቋረጥበት ልክ ሲለየው የእግዚአብሔር ድምፅ መጣ ይላል።
yeah, Yeah.
አየህ፣ የገባቸው ሰዎች ሀብት የሚሉት እነዚህ በዚህ ምድር ያለውን ቅራቅንቦ ሳይሆን እንደ አገልጋይ
Yeah. Yeah. በጣም
በተለይ ድምፁን መስማት እና ለዛ ደግሞ እንዳልኩ መራብ ነው።
አሜን አሜን። Yeah. መራብ።
መራብ ግን ምን ያደርግሃል? እንደ ሎጥ አይነቱን ይሄ ቁሳዊውን ነገር እየተውክ ለተራብክበት ዓላማ ለዛ ነገር ሊያስገሰግስ ይችላል ማለት ነው።
አብዬ እያነሳናቸው ያሉት ቆንጆ ቆንጆ ሀሳቦች ናቸውና ቀሪዎቹን ደግሞ ሳምንት ለተመልካቾቻችን ብናቆያቸው።
በጣም ቆንጆ፣ ደስ ይለኛል።
Thank you። እሺ thank you።
እግዚአብሔር ይስጥልኝ። Thank you አብይ።
ስትከታተሉ የቆያችሁት ኪያሾውን ነው። ከነቢይ አቤ ጋር የጀመርነው ቆይታ በዚህ አላበቃም። ሳምንት ተመልሰን እንመጣና በቀጣይ ሀሳቦች ዙሪያ ላይ ቆይታ እናደርጋለን። አዘጋጅቼ የማቀርብላችሁ አቤት አደሬ ነኝ ከአዲስ አበባ። እስከ ሳምንት፣ መልካም ሳምንት።